የወገብ በሽታዬን እኮ ምንጭ ያወቅኩት እኮ ትላንትና ነው።
ምንድን ነው?
ባለቤቴ ይገርምዎታል፣ ብቻዬን ስተኛ ወገቤ ቀጥ ብሎ አያድርም።
ተው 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 ተው፣ ገና ለገና ተጣላም ብላችሁ የሌላ አመል አታምጣ።
አይ አያውቋት እንዲህ እንደሚያዩት እንዳይመስሉት።
እዚሁ እናንተ ጋር መጥቶ እግሬ ላይ ድፍት ብሎ ይቅርታ ካልጠየቀኝ በስተቀር በፍጹም ከዚች ቤት እግሬን አላነሳም።
ትክክል ነው። እራሷን ማስከበር አለባት። ሴት ልጅ እራሷን ማስከበር አለባት።
ቶኛል። ትነግሩት እንደሆነ ንገሩት። እኔ መቋቋም አልችልም። ከዚህ
ምንድን ነው መቋቋም ያልቻልሽው? ምንድን ነው?
ስለማን ነው የምታወሪው?
ሀብቴ፣ ስለ ሀብቴ።
ሀብቴ ምን?
እንዴ ሊደበድበኝ ሲል እኮ ነው አሁን አምልጬ የመጣሁት።
ሀብቴ ሀብቴ እንዴ ሀብቴ ለካ እንደዚህ ጀግና ነው እባክሽ። ለካ ሰው እንዲህ ታይቶ አይታወቅም።
ምንድን ነው እሱ?
እንዴ
ሚስት መደብደብና ማባረር በሌሊት ነው ጀግንነት?
አይ አይ፣ እንዴ እንደዛ አይደለም እኮ ሳርዬ፣ እንደዛ ማለቴ ሳይሆን እኔ የማውቀው ሀብቴ ወገቡ ሲንቀጠቀጥ ነው። እንዲህ እንዲህ ሲቀጠቅጥ እንዳስቤውም አላውቅም ነበር።
እባክህን ረዳት ፕሮፌሰር፣ አንተ አለቃው ስለሆንክ ይሰማሃል። ይህንን ችግር ቅረፍልኝ።
አይ፣ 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 እኔ ለእኔ እንደዚህ አይነት ነገር ውስጥ አልገባም። ትምህርት ቤት ራሱ የተወሳሰበ ጉዳይ አለኝ ሰው ነኝ።